በወራሪው የህወሓት ሽብር ቡድን በተከፈተ ጦርነት በተለይ በአማራና በአፋር ክልሎች በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለዋል። ሰብአዊ ጉዳት ደርሷል። ኢኮኖሚና ፖለቲካዊ ተጽዕኖም አሳድሯል። የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ፣ ዓለም አቀፉ የኢትዮጵያ ሴቶች ጥምረትና የዲያስፖራ አባላት በሰሜን ወሎ ወልዲያ ከተማ ለወደሙ ተቋማት ድጋፍ አድርገዋል።
የተለያዩ የቢሮ ቁሳቁሶች ድጋፍ ወደ 1.3 ሚሊየን የሚገመት አድርገናል። እንደዚሁም ደግሞ ዛሬ የምናስጀምረው የቤት ፕሮግራም ከ1 ሚሊየን በላይ ነው። ቅድም እንደጠቀስኩት 1500 በላይ የሆኑ ቤቶች ስላሉ እነዚህን የመገንባትን ስራ ዛሬ በአምስት ቤቶች የምናስጀምር እንደሆነ ለመግለጽ እወዳለሁ።
አሸባሪው የህወሓት ቡድን በክልሉ ወልዲያ ከተማን ጨምሮ በተለያዩ አካባቢዎች በቆየባቸው ጊዜያት ያሳደራቸውን ጉዳቶች በተመለከተ የሰሜን ወሎ ዞን የጤና መምሪያ ምክትል ኃላፊ ሲስተር ፈለቁ መኮንን ማብራሪያ ሰጥተዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር የተለያዩ አካላትን በማስተባበር እነዚህን ስራዎች ሲሰራ የችግሩ ስፋት ዘርፈ ብዙ ቢሆንም ማህበረሰቡን ለመታደግ ግን የዕለት ተዕለት ድጋፍ ከማድረግ ባለፈ በዘላቂነት እንዲቋቋም የማድረግ ስራ መሰራት እንዳለበት የሚኒስቴር መስሪያ ቤቱ ሚኒስትር ዶክተር ኤርጎጌ አሳስበዋል።
በክልሉ ወደ 1559 የሚደርሱ ቤቶች የተቃጠሉባቸው እነዚህ የህብረተሰብ ክፍሎች አሉና እንደ ሚኒስቴር መስሪያ ቤትም ከዚህ ቀደም እያደረግን ያለነው በሀገር አቀፍ ደረጃም ባለንባቸው የግብረ ኃይል ኮሚቴዎች አንድ ላይ ሆነን መስራት ያሉብንን ስራዎች መስራት አለብን ብለን አንዱ የያዝነው እነዚህን ቤቶች መልሶ በተሻለ ሁኔታ መጠገንና አንገታቸውን አስገብተው እፎይ ብለው የሚያርፉበት የተረጋጋ ኑሮ መኖር እንዲችሉ ማድረግ ነው።
በአማራ ክልል የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ አስናቁ ድረስ በጦርነቱ የተፈናቀሉ ዜጎች በአብዛኛው ወደየቤታቸው የመመለስ ስራ እየተሰራ መሆኑን ገልጸዋል።
በጦርነቱ የተፈናቀሉት ግን አብዛኛዎቹን ወደ የአካባቢያቸው መልሰናቸዋል። አንዱ ከሰራነው ስራ ውስጥ ይሄ ስለሆነ፣ ሌላው ደግሞ ምላሽ የወደሙ ተቋማትን፣ የትምህርት ተቋማትን፣ የጤና ተቋማትን፣ የመንግስት ተቋማትን በተቻለ መጠን በመላ ኢትዮጵያውያን በመላ ዲያስፖራዎች ርብርብ ወደ ስራ ለማስገባት ጥረት እየተደረገ ነው ያለው።
ተገጣጣሚ ቤቶች የመስራት አዲስ ቴክኖሎጂን ወደ ኢትዮጵያ በማምጣት እየሰሩ የሚገኙት አቶ ብርሃኑ ካሳ ለእነዚህ አቅመ ደካማ ዜጎች የመኖሪያ ቤቶችን በአጭር ቀናት ሰርቶ ለማስረከብ ስራቸውን ጀምረዋል። በዕለቱ የቤት ግንባታ የተጀመረላቸው እማወራ ስለተደረገላቸው ይህም ብለዋል።
ይህችን ማከራይቼ ያችን ማከራይቼ ነው የምጠቀመው። ከዛ የእነሱም ወድሞባቸዋል የልጆቹ የተከራዩት። አሁን የእነሱም ደግሞ ያው አስመዝግበዋል። እኛም አስመዝግበን አስገብተን ነበር ቀበሌ። አሁን በእናንተ ከመጣ እንግዲህ እናንተ እንዳደረጋችሁት እንድታደርጉልን ነው ደስ የሚለኝ።
በጦርነቱ ቤት ንብረታቸውን ላጡ አቅመ ደካሞች ያሉበትን ሁኔታ ተዘዋውረው የተመለከቱት በውጭ የሚኖሩ ኢትዮጵያውያን በአቅማቸው ድጋፍ ለማድረግ ቃል ገብተዋል።